ኒቆዲሞስ የአይሁድ መምህር ሲሆን እንግዲህ ሌሊት ሌሊት ወደ ክርስቶስ እየሄደ ይማር የነበረ ነው። የሚያብራራው ባለቤቱ ክርስቶስ ግን ያብራራው መልስ እጅግ በጣም የሚገርም ነው። የሚገርም ከመንፈስ የተወለደ መንፈስ ነው፣ ከስጋ የተወለደ ደግሞ ስጋ ነው። በእኛ ቤተክርስቲያን ትምህርት 24 ሰዓት ነው ትምህርት የሚሰጠው። 24 ሰዓት ቀን አለ፣ ማታ ደግሞ አለ። እውቀትን ሹ ወይም ፈልጉ፣ ተማሩ፣ በክርስትናችሁ ጠንክሩ። አንድ እውቀት ብቻ ይበቃናል ብላችሁ በዛ አትመኩ።
ሰላም ጤና ይስጥልን ውድ የንቁ ሚዲያ ቤተሰቦቻችን እንደምን ከረማችሁ? በባለፈው መርሃ ግብራችን በገብርኄር በነበረን መርሃ ግብር ብዙ ፍሬ እንዳፈራችሁ ተስፋ እናደርጋለን። በዛሬው ዕለት ደግሞ የኒቆዲሞስን መርሃ ግብር ወደ እናንተ ይዘን ቀርበናል። አንድ አንጋፋ መምህር ወደ ስቱዲያችን ጋብዘናል። መምህራችን ራሳቸውን ያስተዋውቃሉ። ካፍታ ቆይታ በኋላ እንመለሳለን።
መዝሙረ ዳዊት መዝሙር 13 ከቁጥር 13። አቤቱ አምላኬ እየኝ ስማኝም፣ ጠላቴ አሸነፍኩት እንዳይል የሚያስጨንቁኝም እኔ ብናወጥ ደስ እንዳይላቸው። አወስከ እኒ ሌሊተ ወፈተንኮ ለልቤ አመከርከኒ ወይተረክበ አመፃ በላ እሌ ከመ ኢይንብብ አፉየ ግብረ እጓለ እመሕያው።
እሺ መምህር እንኳን ደህና መጡ።
እንኳን ደህና ቆያችሁን።
እሺ ራስዎትን ያስተዋውቁን።
ስሜ መልአከ ታቦር መምህር ኢያሱ ሲሳይ በአዲስ አበባ ሀገረ ስብከት የአያት ደብረ ሰላም ዋሻ ቅዱስ ሚካኤልና ታምረኛው ታዋቂው የጻድቁ የአባታችን የአቡነ ሐራ ድንግል የሁለቱም አብያተ ክርስቲያናት አስተዳዳሪ ነኝ።
እሺ መምህራችን፣ ያው በዛሬው ዕለት ይዘን የመጣ ነው ጥያቄ ይዘን የመጣ ነው መርሃ ግብር የኒቆዲሞስን መርሃ ግብር ነው ይታወቃል። ከዚህ በፊት ስድስቱን ሳምንታቶች በስቱዲዮአችን መምህራችን እየጋበዝን ስናስተላልፍ ነበር። በዛሬው ዕለት ደግሞ ሰባተኛውን ሳምንት የኒቆዲሞስን መርሃ ግብር ለተመልካቾቻችን እንዲያብራሩላቸው ጥያቄያቸውንም እንዲመልሱላቸው ነው እዚህ ድረስ የጋበዝነዎት። እሺ መምህራችን፣ እንዲያው ከቃሉን ጀምርና ኒቆዲሞስ ማለት ምን ማለት ነው?
እንግዲህ ያው እንደሚታወቀው በአብይ ጾም ካሉት ዕለተ ሰንበታት ሰባተኛው እሁድ ኒቆዲሞስ የሚል ስያሜ ይኖረዋል። በዚህ ውስጥ እንግዲህ ቃለ እግዚአብሔሩም በየፈርጅ በየፈርጁ ለራሱ የሚስማማውን በጾመ ድጓው በምዕራፉ በድጓው የራሱ የሆነ ቃለ እግዚአብሔር አለው እና ይህ ቃለ እግዚአብሔር የሚባለው ከአዲስ ኪዳን ከብሉይ ኪዳን ሆኖ ዕለቱን በመጠነ ዕለቱን በመሰለ መልኩ በሊቃውንቱ ቤተክርስቲያን በቤተክርስቲያን ስርዓት ይባላል። በዚህም ከረጅሙ ባጭሩ እንግዲህ ኒቆዲሞስ ማለት ኒቆዲሞስ የአይሁድ መምህር ሲሆን እንግዲህ ሌሊት ሌሊት ወደ ክርስቶስ እየሄደ ይማር የነበረ ነው። ሌሊት ሌሊት ወደ ክርስቶስ እየሄደ የሚጠይቅ መምህር ነው። በዚህ በዮሐንስ ወንጌል ምዕራፍ 3 ቁጥር 1 እስከ 12 ያለውን ማየት መመልከት እንችላለን። ምን እንደጠየቀ እንዴት እንደሆነ ባጭሩ በዛ ቅዱስ ወንጌል መረዳት እንችላለን። ጌታን ብዙ ጥያቄዎች ይጠይቁት ነበረ። በዚህ ዕለት ስለ ጥምቀት አብዝቶ ይናገር ነበር። በዚህ በማርቆስ ወንጌል ላይ 16:16 ላይ ያመነ የተጠመቀ ይድናል፣ ያላመነ ያልተጠመቀ ግን ይፈረድበታል የሚለውን እንዴት የሰው ልጅ ከተወለደ በኋላ መልሶ ወደ እናቱ ማኅፀን መግባት እንዴት ይችላል ብሎ ሲጠይቀው የእግዚአብሔር ሰው ከውሃና ከመንፈስ ካልተወለደ ወደ እግዚአብሔር መንግሥት አይገባም ብሎ ይህን ጥያቄ ጠይቆታል። ብዙ ጥያቄዎችን ያዘወትራል፣ ይጠይቃል። ጥያቄ የሚገርም ጥያቄው የሚያብራራው ባለቤቱ ክርስቶስ ግን ያብራራው ጥያቄ መልስ እጅግ በጣም የሚገርም ነው። የሚገርም ከውሃ ከመንፈስ የተወለደ መንፈስ ነው፣ ከስጋ የተወለደ ደግሞ ስጋ ነው ካለ በኋላ የእግዚአብሔር መንግሥት ልትወርሱ አትችሉም አለ። በምን ምክንያት? ከውሃና ከመንፈስ ካልተወለዳችሁ፣ ከውሃና መንፈስ ካልተወለዳችሁ የእግዚአብሔር መንግሥት አትወርሱም ብሎ መልስ ጠይቆታልና ስለ የሥላሴ ልጅነት በሚገባ አስረድቶታል ማለት ነው። እና እጅግ የተማረ ሰው ነው። የተማረ ሰው ነው። አሁን በዚህ መልኩ ሌሊት ሌሊት ሲማር እንደው እኔ ይገርመኛል። አብዛኛውን ሌሊት ሌሊት የምማረው ትምህርት ድሮ ተማሪ እያለሁ ሌሊት ሌሊት እጅግ በጣም የምንማረው ትምህርት ይገርመኝ ነበር። እና በእኛ ቤተክርስቲያን ትምህርት 24 ሰዓት ነው ትምህርት የሚሰጠው። 24 ሰዓት ቀን አለ፣ ማታ ደግሞ አለ። ማታ የቃል ትምህርት የሚባል አለ። የቃል ትምህርት መብራት የማያስፈልገው ባትሪ የማያስፈልገው ዝም ብሎ በቃል ነው የምንማረው። እና ይሄ እንዴት ለምንድን ነው ስንል እንደ ያኔ ኒቆዲሞስ ሌሊት ሌሊት ይማር ነበረ እና ሌሊት ሌሊት ስለሚማር ነው። አንድም ደግሞ ወቅቱ ሰዓቱ ትምህርት የሚጠናበት፣ ሌላው የሚንጫጫው ሁካታ የሚፈጥረው ሁሉ ያ ሁሉ ተሰብስቦ እረፍት ድምፅ የሚጠፋበት ነገር ግን በተረጋጋ ነገር የምንማርበት ነው እያሉ አባቶች ራሱ ያስተምሩን ያስረዱን ነበርና መንግስተ እግዚአብሔር እንደው ጥያቄ የፈጠረባቸው እንደገና ደግሞ የሚጠራጠሩ ያመኑበት ቃል የጌታችን የኢየሱስ ክርስቶስ የእሱ የጠየቀው ጥያቄ መልሶ የሚሰጡበት አብራርቶ ያ ሲሆን ሁሉም የተመለሱበት መልስ ነው። ሁሉም የተመለሱበት እና የዚህ እንደው ይህች ሳምንቷ ራሱ የኒቆዲሞስ ኒቆዲሞስ ማለት ዘመነ ሚጠት የመመለሻ ዘመን ነው። ገብርኄር ማለት ታማኝ አገልጋይ ነው። መጻጉዕ ደግሞ የታመመ የተፈወሰበት ዕለት ነው። ደብረ ዘይት ደግሞ ስለ ደብረ ዘይት ወይራ በሚበዛበት ቦታ የተናገረበት የቦታው ስያሜ ሲሆን ስለ ምጽአቱ የተነገረበት ቦታ ነው። ሆሳዕና ደግሞ መድኃኒት ማለት ነው። መድኃኒት ማለት ነው ይሉታል። ዘወረደ ማለት ደግሞ ዘመነ አዳም ደግሞ ወይም ክርስቶስ ከሰማይ ሰማያት ወረደ፣ የአዳምን ስጋ ለበሰ፣ የሰውን ስጋ ለበሰ ማለት ነው። ቅድስት ማለት ደግሞ እንዲሁ በእውነት መቀደስ መባረክ፣ እኔ ቅዱሳን እንደሆንኩኝ ቅዱስ ሁኑ። እንዲሁ ከመጀመሪያው procedure ኣቸውን ወይም ቅደም ተከተላቸውን እንትን ስላላልኩ ነው እንጂ እኔ የሰጠኋቸው ትርጉም ባጭሩ ብዬ ነው። እና ይሄ ነው እና ይሄኛው የተመለሱት የካዱት የሚመለሱበት ትምህርት ነው። ይሄ የሚጠራጠሩ ግን ጥርጥርን አርቀው እምነትን በክርስቶስ የሚያምኑበት ነው። ይሄ የኒቆዲሞስ ዘመን ማለት ነው። እና በጥምቀት ዙሪያ ላይ ሰፋ ያለ ትምህርት ግንዛቤ የምንጨብጥበት ነው። ጥምቀትን ሁሉ በሶስት ከፍለን የድህነት፣ የንስሐ እና የሥላሴ ልጅነት የምናገኝበት ይህን ሁሉ የምናብራራበት የምናስተምርበት ዘመን ነው እና ካልተጠመቃችሁ፣ ንስሐ ካልገባችሁ፣ ካልተጠመቃችሁ፣ ካላመናችሁ አትድኑም አለ በዛ በማርቆስ ወንጌል ምዕራፍ 16 16። እና እንዴት ተመልሶ እንዴት የሰው ልጅ ተመልሶ እንዴት ከውሃና ከመንፈስ ካልተጠመቃችሁ እንደገና ካልተወለዳችሁ አትድኑም። እንዴት ተወልደናል፣ እንደገና እንዴት ተመልሰን እንወለዳለን? ከውሃና ከመንፈስ ካልተወለዳችሁ ነው። ከውሃና ከመንፈስ ካልተወለዳችሁ የእግዚአብሔርን መንግስት ልትወርሱ አትችሉም ብሎ እግዚአብሔር መልሶለታል ማለት ነው። ይህን ትምህርት ተማረ፣ ተረዳ ማለት ነው።
እሺ መምህራችን፣ ኒቆዲሞስ በሌሊት ይመላለስ ነበርና ለምን ነበር በሌሊት የሚመላለሰው? ለምን በቀን አይመላለስም ነበረ?
የአይሁድ መምህር ነበረ እና የአይሁድ መምህር ነው። እንግዲህ በዛን ጊዜ ጌታችን መድኃኒታችን ኢየሱስ ክርስቶስ ብዙዎች ይከተሉታል። ብዙዎች ሲከተሉት ግማሹ ታምሩን ለማየት ነው፣ ግማሹ record ለማድረግ ነው፣ ከሳሾች ስላሉ፣ ግማሹ እውነትም የተከተሉት በእውነት የተከተሉት ናቸውና እሱ ደግሞ የአይሁድ ሊቅ የነበረ ምሁር ነውና መቼም የተማረ ሰው በደንብ እውቀት ያለው ሰው እውቀት አይጠግብም። አይሁድ እንደሚሉት ወይም ፈሪሳውያኑ ሰዱቃውያኑ እንደሚሉት አይደለም። ኒቆዲሞስ እውቀት ማወቅን ይፈልግ ነበረ፣ ማወቅን ይፈልግ ነበረ እና ይሄ ጥያቄ እንደው አንቺም እንደምታውቂው መጠየቅ ወሳኝነት አለው። ጥያቄው ከሌለ ደግሞ እውቀት ማግኘት አይቻልም እና እሱ እነሱ እንዳያዩት ሌሊት ሌሊት የሚሄደው ለዛ ነው። እነሱ እንዳያዩት አይተው ምንድን ነው እንዳይሉትም ሌሊት ሌሊት ሄዶ የሚጠይቀው ለመረዳት ነው። በሌሊት የሚሄደው አስፈላጊው ሌሊቱን የጠቀመው በዛ መሰረት ነው እና ሌሊት ሌሊት ለመሄድ ነበርና በአግባቡ ሌሊት ደግሞ በስነ ስርዓት ይረዳም በስነ ስርዓትም እውቀት ያገኝ ዘንድ እንዲረዳም ነበርና ዛሬ አሁን ሌሊት አበው ወይም አባቶቻችን መምህራኑ ከቀኑ ይልቅ የማታው ወንበር እንደሚጣፍጥ ቅድም በመግቢያ ንግግሬ ጨርሼዋለሁና ሌሊት ሌሊት እጅግ በጣም ቃለ እግዚአብሔር የምንረዳበት ነው። ያንን መታሰቢያ አድርግ አሁን ሌሊት 24 ሰዓት ነው። አሁን ዘመናዊው ሌላው ትምህርት ቤት ስትሄዱ የተወሰነ ሰዓት ብቻ ነው፣ የተወሰነ ሰዓት ነው። እንደገናም ደግሞ በወረቀት በምናምን ነው። ቤተክርስቲያን በተለይ በሌሊት የምንማረው ትምህርት በቃል ነው፣ በቃል ነው የሚሸመደደው። ዜማውም ዘሩም የሚያዘው ሁሉ ነገር በዛ ነው። በአጽንኦት እንዲህ ለመረዳትም እንደገና እነሱም እንዳያዩት ይፈልግ እንደነበር ነው የሚሄደው የነበረውና ብቸኛ ሆኖ ከዛ በኋላ እየገባው በሄደ ሰዓት ወደ ክርስቶስ የተመለሰው እጅግ በጣም በመልሶቹ ይገረምም ነበረ። በመልሱ እጅግ በጣም ይገረም ነበር እና ይሄ ነው እንግዲህ ኒቆዲሞስ የሌሊት አካሄዱ፣ የሌሊት ወደ ጌታ መጥቶ ጥያቄ መጠየቁ፣ መማሩ፣ መረዳቱ ይህን ይመስላል ማለት ነው።
እሺ መምህራችን፣ ደግሞ እንግዲህ ሌላው ኢየሱስ ክርስቶስ ኒቆዲሞስን ሁለተኛ ካልተወለድክ ሲለው ምን ማለቱ ነው? ሁለተኛ ካልተወለድክ የሚለው ቃል ትንሽ
ሰው ሁለተኛ ይወለድ ዘንድ በመጽሐፍ ቅዱሳችን በዮሐንስ ወንጌል ምዕራፍ 3 ያለው ቃልን ስንመለከት የእግዚአብሔር ሰው እውነት እውነት እላችኋለሁ ከመንፈስና ከውሃ ካልተወለዳችሁ የእግዚአብሔር መንግሥት አትወርሱም። ሰው የሥላሴን ልጅነት ትክክለኛ መወለድ ያለበት ከሥላሴ ነው። የሥላሴን ልጅነት ነው። ካልተጠመቀ ነው። ካላመነ ካልዳነ የእግዚአብሔርን መንግሥት ሊወርስ አይችልም። ትክክል ነው። ዛሬ እኛ ክርስቲያኖች ሴቶች በ80 ቀን ወንዶች በ40 ቀን የሥላሴን ልጅነት እናገኛለን ማለት ነው። የሥላሴን ልጅነት አገኘን ማለት ተወለድን ማለት ነው። ይሄንን ነው ባጭሩ ሊያስረዳ የቻለው። ከስጋ የተወለደ ስጋ ነው። ከስጋ የተወለደ ስጋ ነው። ከእግዚአብሔር ዘንድ የተወለደ ግን የእግዚአብሔር ልጅ ይባላል። ክርስቲያን ይባላል። በክርስቶስ ክርስቲያን ይባላል። ወይም ደግሞ በሥላሴ የተወለደ ማለት ነው። ከውሃና ከመንፈስ ካልተወለዳችሁ የእግዚአብሔርን መንግሥት ልትወርሱ አትችሉም። ያመነ የተጠመቀ ይድናል፣ ያላመነ ግን ይፈረድበታል የተባለውን ጥያቄ ነው። እንዴት ከውሃና ከመንፈስ ካልተወለዳችሁ የእግዚአብሔር መንግሥት ልትወርሱ ልትገቡ አትችሉም የተባለው ከዚህ አንጻር ነው ያለውም መልሱም የሰጠው ለዚህ ነው። ለምሳሌ ከስጋ የተወለደ ስጋ ነው። አንዱ አጭሩ ከስጋ የተወለደ ስጋ ነው። ከመንፈስ የተወለደ መንፈስ ነው። ከእግዚአብሔር መንግሥት እንደገና መወለድ ያስፈልጋል። የሥላሴ ልጅነት በ40ና በ80 ቀን ማግኘት እንዳለብን ቅድስት ቤተክርስቲያን በስርዓቷ በአስተምሯ ወይም በቀኖናዋ አስተምራ ዛሬ እነሆ ሰው ከእናት ከአባቱ ተወልዶ የእግዚአብሔር መንግሥት ሊወስድ ወይም ሊወርስ አይችልም ማለት ነው። በ40ና በ80ው ቀን ግን ተወልዶ ተጠምቆ የሥላሴ ልጅነት አግኝቶ ከዛ በኋላ የእግዚአብሔር ልጅ ወይም የሥላሴ ልጅነትን አግኝቶ ተጠምቆ የክርስቶስ ተከታይ ሆነ። ከዚህ በኋላ መንግስቱን ይወርሳል ማለት ነው። ይሄ ከዛ በመቀጠል ቅደም ተከተል አለው። እንደየደረጃው በግልገል መልክ፣ በጠቦት መልክ፣ በበጎች መልክ አድርጎ ያጠመቀው ካህን፣ የወለደው እናት አባት፣ ያነሳው የክርስትና እናት ወይም አባት በየመልኩ በየመልኩ ካሳደገ በኋላ እያስተማረ የሥላሴን መንግስት ይወርሳል ማለት ነው። ስለዚህ በዚህ መልክ ነው ማለት ነው። በመንፈስ ቅዱስ ወይም ደግሞ በሥላሴ እንድንወለድ ከውሃና ከመንፈስ ካልተወለዳችሁ የእግዚአብሔር መንግስት ልትወርሱ አትችሉም የሚለውን መልስ ሲያብራራለት ይሄ ጥያቄ በዚህ መልኩ ነው። እንግዲህ እኔ በእኔ ከረጅሙ ባጭሩ ከትንሹ ከብዙ በትንሹ እንደገለጽኩት በዚህ መልክ ነው ማለት ነው።
እሺ መምህራችን። እሺ ተመልካቾቻችን፣ የኒቆዲሞስን የሰባተኛ ሳምንት ወደ እናንተ እያስተላለፍን ነው የምንገኘው። አሁንም ወደ ማገባደዱ እየደረስን ነው። አብራችሁ እንድትቆዩ በእግዚአብሔር ስም እንጠይቃለን። ወደ ቀጣዩ መርሃ ግብር ጥያቄያችን። እሺ እንግዲህ መምህራችን፣ ኒቆዲሞስ ድጋሚ ትወለዳለህ ብሎ ሲጠይቀው ለምን ብሎ ጠይቋል። እና እንግዲህ ኒቆዲሞስ እንደሚታወቀው የኦሪትን ሕግ አዋቂ ነው እና ይህን ጥያቄ ሲጠይቅ ተጠራጣሪ ስለሆነ ነው ወይስ ለምንድን ነው?
ጥሩ መልካም። እንግዲህ ኒቆዲሞስ እዚህ ላይ ሲጠይቅ ተጠራጣሪ መሆኑ ያው የታወቀ ነው። ኒቆዲሞስ ተጠራጣሪ ነው። ቢያምን ኑሮማ ይህን ጥያቄ አይጠይቅም ነበረ። ቢያምን ኑሮ ይህን ጥያቄ አይጠይቅም ነበር። እንዲሁም የረሳሁትን ድሮ በትምህርት ቤት ሕይወት የረሳሁትን ነገር አስታወስሽኝ። አንዳንድ እንዲህ አይነት ባህሪ ያለው ሰው ምንድን ብለን ነበር የምንሰይመው? ኒቆዲሞስ ብለን ሰይመው ነበረ። እውነት ለመናገር አንዳንድ ነገር ሐዋርያው ቅዱስ ጳውሎስ ምን ይላል? እንደ እግዚአብሔር መልካም ፈቃድ ለተጠሩት ነገር ሁሉ ለበጎ እንዲሆን እናውቃለን ይላል። ይህን ጥያቄ ባይጠይቅ ኑሮ ጌታ ደስ የማይል መልስ አይመልስም ነበር ብዬ አስባለሁ፣ በእኔ አገላለጽ። እና እጅግ በጣም ገራሚ ስለሆነ የሰጠው መልስ ማለት ነው። እና እሱ እኮ ያው ሰው ምሁር ሰው በዛ ባለው እውቀት ብቻ ይሄ ይበቃኛል አይልም። እውቀት ይጨምራል። አሁን እሱ ያ ይበቃኛል ብሎ ዝም አላለም። ይህን ቃል ሲሰማ ከስጋ የተወለደ ስጋ ነው ብሎ ሲል፣ የእግዚአብሔርን መንግስት ከውሃና ከመንፈስ ካልተወለዳችሁ ሲል፣ እንደገና ካልተወለዳችሁ አትድኑም ብሎ ሲል ይሄኔ እሱ ተጠራጥሯል። እንዴት ጌታ እሱ የአይሁድ ሊቅ ነው፣ መምህራቸው ነው። ይህን ሲሰማ ግን ይህንን ሲናገር ሲሰማ እንዴት ይሄ ነገር ምን ይሆናል እንዴት ብሎ ተጠራጥሮ ነው ጥያቄ የጠየቀው። መረዳትም ስለፈለገ ነው። ዛሬም አሁን ብዙዎች አሉ የሚጠራጠሩ፣ ግራ የሚጋቡ አሉ። ከመጠየቅም ካለመጠየቅም ወጥተው ዝም ብለው እንዲሁ አሉ። አሁን በተለያየ እኛም የገጠመን ነገር አለ እና መጠየቅ መልካም ነው። መጠየቅ የተጠራጠሩትን ነገር ሁሉ ጠይቆ ማመን አስፈላጊ ነው። እሱ አሁን ተጠራጠረ፣ ጠየቀ፣ ተረዳ። ስለዚህ ቅድም ከመጀመሪያው ነበር የጠየቅሽኝ፣ እኔ ቶሎ ብዬ ወደ መሀል ገባ አልኩኝና ተጠራጣሪም እንደማለት ነው። ስለተጠራጠረም ጭምር ነው ጠይቆ ይህንን የመሰለ መልስ ሊያገኝ የቻለው ለማለት ፈልጋለሁ።
እሺ መምህራችን፣ እንደው በመጨረሻ እንግዲህ ያው እየጨረስን ነው መርሃ ግብራችን። እኛ ኦርቶዶክሳውያን እኛ ክርስቲያኖች ከኒቆዲሞስ ምን እንማራለን? እንደው
ከኒቆዲሞስ የምንማረው ጠይቁ ነው። ጠይቁ፣ መልስ አግኙ። መልስ ለመስጠት ደግሞ የምንፈልግ በእኔ ደረጃ ያለን አገልጋዮች ደግሞ የተዘጋጀን መሆን አለብን። የተዘጋጀን መሆን አለብን። ጠያቂዎች ደግሞ እንደ ኒቆዲሞስ ጠያቂ ሁኑ። እውቀትን ሹ ወይም ፈልጉ፣ ተማሩ፣ በክርስትናችሁ ጠንክሩ። አንድ እውቀት ብቻ ይበቃናል ብላችሁ በዛ አትመኩ፣ ጨምሩ። ልክ እንደ ኒቆዲሞስ ደግሞ ወደ መጨረሻው የተረዳችሁ ሁኑ። አትጠራጠሩ፣ እየተጠራጠራችሁ አትኑሩ፣ እመኑ። እንደ ኒቆዲሞስ መመለስ ነው። መመለስ እንደ ኒቆዲሞስ በጌታችን በኢየሱስ ክርስቶስ መልስ ተመልሶ እንደተረዳ መረዳት ነው። ሁለት ሀሳብ የሆናችሁ አትሁኑ፣ ለሁለትም የምትገዙም አትሁኑ። ለሁለት ጌቶች የሚገዛ ማንም የለም፣ አንዱን ትቶ አንዱ ለአንዱ ይገዛል ነው። እሱ እንኳን የአይሁድ መምህራቸው ሊቃቸው ሆኖ በዛ ይበቃኛል ብሎ እንደውም ተማሪዎቹ እንዳልተማሩ ሆኑ። እሱም ደግሞ መምህር ሆኖ ግን መምህር ነኝ ብሎ አልተመጻደቀም፣ አልኮራም። ያንን ቃል ሰምቶ መልሶ ጠየቀ ሳይፈራ። ለመጠየቅ መፍራትም የለባችሁ እና ጠይቁ፣ እውቀት ታገኛላችሁ፣ ትሸምታላችሁ፣ ተረዱ። እንደገና ደግሞ ተመለሱ፣ ከጥርጣሬ ተመለሱ፣ ከመጠራጠር፣ በማይሆን ነገር ከመጠራጠር እና ወደ አባቶቻችሁ፣ ወደ ንስሐ አባቶቻችሁ ተመለሱ፣ ወደ ቤተክርስቲያን ኑ፣ ጠይቁ። በስም ክርስቲያን ብቻ አትሁኑ። በግብር ክርስቲያናዊ ሀሳብ፣ ስራ፣ ባህሪ ይኑራችሁ ለማለት ፈልጋለሁኝ እና ከዚህ ከኒቆዲሞስ መማር አለብን። እንደገና ደግሞ እንደ ኒቆዲሞስ አሁን ኒቆዲሞስን ስንመለከት በሰዓት አጠቃቀሙ ግን ጎበዝ እንደሆነ ማስረዳት ፈልጋለሁ። ለምሳሌ ቀን ቀን ያስተምራል አይሁዶችን፣ የአይሁድ መምህር ተብሏል። ሌሊት ሌሊት ደግሞ ትምህርት መማሩ፣ አሁን ይሄን ጥንካሬን ደግሞ ከዚህ መውሰድ፣ በቀኑም ሁለቱን ማታና ቀን የተጠቀመው በሰባት በጊዜ አጠቃቀሙ ቀንም ማታንም ተጠቅሟል። ይሄ ትጋትን ያመለክታል። በዚህ መልኩ ጥርጥሯን ግን ያው ዝም ብሎ መስማት ነው። የእግዚአብሔርን መንግስት፣ የእግዚአብሔርን ወንጌለ መንግስት መስማት ነው።
የእግዚአብሔርን ወንጌለ መንግስት፣ የመምህራኑን እውቀት፣ የቤተ ክርስቲያኒቱን ስርዓት መቀበል ነው። ይሄ ጥሩ ነገር ነው ለማለት ነው። እንግዲህ አስረዘምኩት መሰለኝ።
እሺ እንግዲህ መምህራችን ስቱዲዮአችን ድረስ መጥተው ለተመልካቾቻችን ይህን የመሰለ የኒቆዲሞስን ትምህርት ጥያቄያቸውን ስለመለሳችሁላቸው በጣም እናመሰግናለን። እንደው እግዜር ያክብርልን። እሺ ተመልካቾቻችን፣ በዛሬው ዕለት የኒቆዲሞስ የሰባተኛውን ሳምንት የኒቆዲሞስ መርሃ ግብራችን ይህን ይመስል ነበር። ብዙ ፍሬ እንዳፈራችሁ ተስፋ እናደርጋለን። በቀጣይ ደግሞ የሆሳዕና መርሃ ግብር ወደ እናንተ የምናደርስ ይሆናል። በዛሬው ዕለት የነበረ መርሃ ግብር በዚሁ ተጠናቋል። እስከ ሳምንት ቸርን ሰንብት።
ንቁ ኦርቶዶክስ ተዋሕዶ የጸሎትና የንስሐ መርከብ ማህበር በእግዚአብሔር ፈቃድ በወንድማችን የኔነ ተስፋዬ አስተባባሪነት ከተመሰረተ ጊዜ ጀምሮ ከሚሰጣቸው ዘርፈ ብዙ መንፈሳዊ አገልግሎቶች መካከል የሐዋርያዊ አገልግሎትና ያሬዳዊ ዝማሬዎች አንዱ ነው።
በዚህ ክፍል የኦርቶዶክሳዊ ተዋሕዶ ቤተ ክርስቲያንን ዶግማና ቀኖና የጠበቁ፣ ኦርቶዶክሳዊ ለዛ ያላቸው፣
ለነፍስ እረፍትን የሚሰጡ ወቅታዊና ዘመኑን የዋጁ ስብከቶችና ያሬዳዊ ዝማሬዎችን
በመላው ዓለም ለሚገኙ ተመልካቾቹ በንቁ ሚዲያና በኢትዮ ማህበር የዩቲዩብ ቻናል እያቀረበ ይገኛል።
አገልግሎቱ በመላው ዓለም ለሚገኙ አማኞች ተደራሽ እንዲሆን በየዕለቱ የሚለቀቁ ስብከቶችንና መዝሙሮችን like ና share ያድርጉ።
እንዲሁም የዩቲዩብ ቻናላችንን subscribe በማድረግ የዚህ ታላቅ አገልግሎት ባለአሻራ ይሁኑ።
ንቁ ሚዲያ፣ ርቱዕ የቤተ ክርስቲያን ልሳን።